ፓስፖርትም አውጡበት፣ እኔ አያገባኝም። ግን ጉርድ ፎቶ ነው ወይስ ሙሉ ፎቶ? ፎቶ አምጡ ስትባሉ ምናችሁ ነው ፎቶ ተነስታችሁ ለመታወቂያ የምትሰጡት? ጠይቃችሁ ታውቃላችሁ? ለምንድን ነው ብላችሁ ሰው ለምን ጉርድ ፎቶ ይነሳል?
Na keessa taruu kaate xiqqishuun tunuu sababa jaartii kana.
በ comment መልሱለት የጠየቃችሁን ጥያቄ፣ ሰው ለምን ጉርድ ፎቶ ይነሳል አላችሁ።
Barri jettee qiyaamaa buuftee irraa dhaamste. Amma immoo akka namaa ofiin beekee naan ibsitu haa qorru akka kutaa seenuu naan jette. Yaa Rabbi. Ahaa, zayitii. Uff.
ኒካ ሊያስርበት ሳዳም ሰላም አለይኩም ወይ ለመታወቂያ ለፓስፖርት።
ወአለይኩም ሰላም።
ኒካ ሊታሰርበት ላዚም ጉርድ ፎቶ እንደ ጫልቱና እንደ መንሱር አይነት እንደዛ መሆኑን ሰሞኑን ያወቅኩት።
ወአለይኩም ሰላም።
እንዴት ናችሁ? አማን ነው።
አህለን ምነወር፣ እንኳን ደህና መጣ።
ጉርድ ፎቶ ስለሆነ እኔ
ወላሂ ወላሂ ብዙ ነገር ነው። ማሻአላህ ወንድማችን ችሎታ ኔትወርክ ያዘው። ውይ ወይኔ በእናትህ copy link አድርጎ ጀማ፣ copy link አድርጎ ኔትወርክ ያዘው። ልክ በፈገግ አይደለም ከቲክቶክ ስንት ቦታ ወድቃል አይደለ እንዴ? ስንት ፈተና አልፈዋል አይደለ? ስንት ፈተና
መሆኔ ስላልገባው እኮ ነው።
አይዋ እንዴ ጀግና መሆንን አላወቅም፣ አንበሳ መሆንን።
ምን አልኩ መሰላችሁ? ይለግሳል የሚለው ግጥም ውስጥ ይሄ የፈተና አንዱ ነው እና የመታገስ ጥጉ ቢያስከፍልም ዋጋ መልሶ ይክሳል በስክነት ለረጋ። የፈተናው ሲቃ ቢሆን ከቃል በላይ ዋጋው ግን ይልቃል የሚሰጠው ከላይ። ላያስችል አይሰጥም፣ ምክንያቱም ጌታ ጥበብ ይለግሳል የለመኑት ለታ የታመኑት ለታ። ሰኔ 8 2014 ዓመተ ምህረት፣ ሰላም አዲስ አበባ፣ ኢትዮጵያ። ኢትዮጵያ ዘላለም ስም።
አደም፣ እስኪ አሁን አንተ እንግዲህ እያንዳንዱ የራሱ ህልም አለው future ላይ። Future ህ ምንድን ነው? አንተ ምን ታስባለህ? እስኪ ምን ገና ምን ይቀረኛል ያላሳካሁት የምትለው ነገር አለ?
ቆይ መጽሐፍ ላይ በተግባር እንዳሳያችሁ ስለፈለጉኝ ነው እና እችን አሁን የጠየቃት ጥያቄ እዚህ ሀሳቡን ፍለጋ የሚለው ላይ አለ። እዛ ላይ በዛ ሰዓት የጻፍኩትን ህልሜንና አሁን ያለው ጋር ደምሬ እነግራቸዋለሁ።
ላይላ መግሪብ ስገድ አልሽ፣ ሰግጃለሁ። ሹክረን ጀዛኪላ ኸይር። እኛ ጋር ተሰግደዋል። ቀጥል ሀቢቢ፣ ማለሽ አቋረጥኩ። Tap tap አድርጎ ጀማ፣ tap tap አድርጎ። Tap tap ኡ 3000 ገብተዋል። እንሻላ 300,000 ቀጥሉ። በዛው copy link እያደረግን እንሻላ ሀባይቢ አብሽሩ። ሌሎችም ሰዎች ይመጣሉ እንሻላ። አስያም እመጣለሁ ብላኛለች። ፕሮግራም አልጨረሰች መሰለኝ። ጨርሳለች፣ ትመጣለች። Okay yeah ጨርሳለች።
ወደ መልሱ ትገባ።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ያ ጀማ።
ወአለይኩም ሰላም ወረህመቱላህ። ሙቤ የፈተውን መልስ ምንድን ነው? ሙቤ የፈትዋውን መልስ ምንድን ነው ፈትዋ? እኔ ፈትዋ መላሽ አይደለሁም።
ነው ሙቤ።
የፎቶ መልስ።
የምኑን?
ፎቶ ለምን የምንነሳው አላለም ሳዳም?
የፎቶውን መልስ ፈትዋ መስለኝ። Okay, yeah, okay, sorry። ያው እንግዲህ እንታውቃላችሁ ፈትዋ መስለኝ ፈትዋን መልስ። Okay, መታወቂያ፣ okay፣ እሺ፣ የመታወቂያውን መልስ መስማት ትፈልጋለን ይለዋል ሳዳ። Sorry.
ገብቶኛል። አዎ፣ አይ ገብቶኛል። ሲጀመር እንትኑና ዋና ጉዳይ አንድ ነገር ልንገራችሁ። ለምሳሌ ፎቶ ቤት ገብታችሁ ፎቶ አምጡ ስትባሉ ለመታወቂያ ፈልጋችሁት ፓስፖርት ሊሆን ይችላል፣ ሌላም ጉዳይ ሊሆን ይችላል። ግን የመታወቂያ ፎቶ ልትበላችሁ እስኪ ሙሉ ከእግሩ እስከ ጭንቅላቱ ፎቶ ተነስቶ ሙሉ ፎቶ የሰጠ ሰው አንድ ሰው ካለ በህይወት ዘመኑ ይንገረኝ። የለም። ግን ሁሌ ጉርድ ፎቶ ከትከሻ በላይ ተነስተን እንሰጣለን። ለምን ብላችሁ ጠይቃችሁ ታውቃላችሁ? አሁን ቅድም ያነበብኩላችሁ ግጥም ማለት ሰውን በአለባበሱና ታች ካለ የሚታይ ስጋዊ እንትኑ በዛ እንደመለካት እስኪ እጅና እግሩ እየታየ ፎቶ እንደዚህ ተነስቶ መታወቂያ ያሰራ ሰው ካለ አይደለም። እንደዛ ሴት እህቶቻችን እኮ ጸጉራቸው እንደዚህ ተሸፍኖ እያለ ጆሮአቸው ሲሸፈን እኮ ጆሮአቸው አይሸፈን ተብሎ የሚከለከሉ አሉ። ለመታወቂያ ማንነት እንዲታይ ስለሚባል ትልቁ ጉዳይ ያለነው ከዚህ በላይ ስለሆነ ነው። ሌላው ተጎታች መኪና ስለሆነ ነው። የምናየው እዚህ ጋ ነው። የምንሰማውም እዚህ ጋ ነው። የምናውቀውም እዚህ ጋ ነው። የምናሸተው እዚህ ጋ ነው። አምስቱም እጃችን ብቻ ነው ከታች ያለ። ሌላው ተው፣ ትልቁን ነገር ዓለምን እየተቆጣጠረ ያለው አመለካከታችን።
ሙቤ ይመለሳሉ። ስልክ እየገባ እመለሳለሁ።
እሺ፣ አብሽር አብሽር ምናወር።
አእምሮ የሚባለው ነገር ያለው ከአንገት በላይ ነው። ሌላውን ተውት። ታዲያ በጉልበቱ በጉ ያሰበ ከዛ የተሻለ ፍጡር ያለ ሰው ሁሉ ታዲያ የተለየ ፍጡር ስለያዝንና አካል ጉዳተኛ በመሆናችን እንዴት ነው ልንለካ የምንችለው? እኔና እናንተ የምንበላለጠው የቱ ጋር ነው? ቅድም ብያችኋለሁ። ሰው በሞተበት ቅጽበት ሬሳ ከሆነ ዘንዳ ሌላው የምግብ አይነት የፈለገውን ውድ ምግብ ቢበላ ከሆነ ደቂቃ በኋላ አንድ አይነት ቆሻሻ የሚወጣ ከሆነ በእነዚህ እንኳ ከተመሳሰልን እስቲል አይ አንመሳሰልም ብትሉ በዚህ በአመለካከት ከአእምሮ ከዚህ ከትከሻ በላይ ባለው power የሱ ጋር ነው የምንበላለጠው። ሌላውን ተውት። አያችሁ፣ ለዚህ ነው ፈተናዎች ከኛ በታችና በታች ስለሆኑ ተስፋ መቁረጥ የለብንም፣ ማመስገን አለብን የምለው በምክንያት ምክንያቱም ሄለን ኬለርን እወት፣ ስቴቨን ሆኪንግን ብሩክን እወት፣ አሁን ላይ እነ ተስፋዬ ገብረ ማርያምን እወት፣ ሩቅም ባልሄድ እኔ ራሴን እወት። እየሰራ ያለው እየተናገረ ያለው እጅ አይደለም እግር አይደለም ማለት። ታዲያ የእኔ መወላገድ ምኑን አስጨንቋቸው ነው አትችልም አንችልም ብላችሁ የምትሄዱት? እየወቀስኩ አይደለም። የእናንተ ወንድም ቢሆንም ጥላችሁት ልትሄዱ ነው ማለት ነው። እያችሁ ጉርድ ፎቶ የምንነሳበት ትልቁ ምክንያት የሰውነት ምስጢራችን ያለው ከዚህ በላይ ነው። ቀለል ሳደርግላችሁ የፈለገ luxury መኪና ብትገዙ፣ አለማችን ላይ ውድ የሆነውን መኪና ገዝታችሁ እግቢያችሁት አቁማችሁት ሞተሩን ንቀሉትና ንዱት። Can you do that? የሚያደርገው ሰው አለ? አይደለም ሞተሩን ጎማውን ብቻ ተነፍቶ ትሄዳለህ። መኪና አይሄድም። ታዲያ የሰው ልጅ አእምሮ ያልተጎዳን አካል ገና ለገና እግሩ እጁ ስለተጎዳ እንዴት ነው ልትንቁት የምትችሉት? እንዴት ነው ላትደግፉት የምትችሉት? እንዴት ነው በልመና ነው መተዳደር ያለብን ብላችሁ ቦታ የምትሰጡት? እንዴት ነው አይችልም ብላችሁ የምታስቡት? እንዴት ነው አያመሰግንም ወይ ደግሞ አላመሰግንም ብላችሁ የምታስቡት? በተለይ የጉዳቱ ባለቤት ሆናችሁ በየቤት የደበቃችሁ ካላችሁ፣ የተደበቃችሁ ካላችሁ please, please, please እድል ስጡ። አላህ የመኖር እድል የሰጠን እድል እንድንጠቀም ነው እንጂ እናንተ እድል በነሳችሁ ቁጥር የተመሰቃቀለ ህይወት የሚኖሩ አሉ። አሁን እህት ወንድሞች why not? እውነት ለመናገር ፎቶ ቤት ሄዳችሁ ጉርድ ፎቶ ልነሳ ነው፣ ሙሉ ፎቶ ካልተነሳ ብሎ ጓ ያለ ሰው አለ። ከቻላችሁ ሰየው ሰውነታችንን አንጣል። በአጭር ቋንቋ እሱ ነው። አመሰግናለሁ።
حبيبي حبيبي፣ አላህ ይጠብቀን። በነገራችን ላይ حبايبي እስኪ የኔን ትንሽ ላተልቀውና እንግዲህ ባለፈው ብዙ እህትና ወንድሞቻችን ሳደምን ጋብዘው በልዩ ፕሮግራም እሱ የጻፈው መጽሐፍ አለ። አዲስ ለገባችሁ እንግዲህ መጽሐፉን እንግዛው ብላችሁ ነበረ። መጽሐፉ ግን የለኝም አለ እጁ ላይ። ለምን ስላሳተመው የማሳተሚያው ገንዘብ የለውም። እሱ እዚህ ጋር አሁንም እርዳታ እየጠየቀ አይደለም። ማሻላ ጎበዝ ልጅ ነው፣ ጠንካራ ነው። ግን at least ይህን የጻፈውን መጽሐፍ እናሳትምለት፣ ሁላችንም እናሳትምለትና መጽሐፉን ኢንሻአላህ መጽሐፉን እኛም ጋር ጀርመን መጥቶ ለጓደኞቻችን እንድንሸጥላቸው ለጓደኞቻችን፣ ነጁ እንኳን ደህና መጣች። ሰላም አለይኩም። ለጓደኞቻችን እንድንሸጥላቸው ሳውዲ ላይ ብዙ እህቶቻችን ይፈልጉታል። በተለያየ የተለያየ ቦታ ይፈልጉታል። እስኪ መጽሐፉ ሳደም ስንት ብር ነው የሚሸጠው አንዱ መጽሐፍ?
300 ብር።
300 ብር፣ 300 ብር። እስኪ ቆይ እኔ አሁን እኔ ያለሁበት ጀርመን ሀገር ላይ 300 ብር፣ 300 ብር ምን ትገዛለህ? ምን ይገዛል? 300 ብር ምንም አይገዛም። ሱብሓነላህ። አንድ መጽሐፍ እንግዲህ ይሄ ልጅ ይሄ መጽሐፍ ደክሞ ስንት ነገር የጻፈው 300 ብር ምን አላት حبايبي? እስከዚህ እስኪ ይሄን መጽሐፍ እንደው 3000 ብር አንድ ሰው የሚገዛው እናጣለን። 300 ብርን ተውት። 3 ወሮ ነው። 3 ወሩ ምን ያደርጋል? በ3 ወሩ ሶስት ዳቦ ወይ አራት ዳቦ ቢገዛ ነው። ወአለይኩም ሰላም ወረሕመቱላህ።
እኔ 10 እገዛለሁ።
ማሻአላህ 10 እገዛለሁ ብለዋል። ግን የአንዱን መጽሐፍ ዋጋ 3000 እናድርገው። አንድ ዜሮ ሁለት ዜሮ እንጨምርበት።